በአንድ ወቅት ጋሽ ወንድም አቡ አሚራ ለማይመለከተው አካል ሲያሽቋልጥና ሲያሸረግድ አይቼው፣ ሲቀጣጥፍ አይቼው፣ አቡ አሚራ ጊዜ ደጉ ያሳየናል። እነዚህ ዛሬ ላይ ስትቀጣጥፍላቸው ያለኸው አካሎች ከዕለታት በአንዱ ቀን ስለ እውነት እኖራለሁ ያልክ ጊዜ ወይም ደግሞ እኔነቴ ተነካ ብለህ ያልክ ጊዜ ገፍተው ገፍተው ዳር ያደርሷል ብዬው ነበር እና እስቲ ማን እንዳልኩት ላስደምጣችሁ። ያኺ ያኺ የምትባለውን ስማ፣ ከማያውቅ አካል ጋር መንቸክ መንቸክ እያልክ ውለህ አትግባ። እነዛ እየተጨፈጨፉ ያሉ ሙስሊሞች እኮ ዘራቸው አላዳናቸውም። መስጂዳቸውን አማራነታቸው አላዳነውም። ህይወታቸውን አማራነታቸው አላዳነውም። ተው ተው፣ መንቀር መንቀር አትበል። ለማያውቅህ አካል በግድ እወቁኝ ያልክ ካልሲ ወይም ደግሞ ፓንት ካላጠብኩኝ አትበል ብሎ ማለት አቡ አሚራ የእውነት ይህ ያስቦልካል። ተው ንቃ ንቃ፣ ሁሌ ሬሳ አትሆነ ብሎ ማለት ቆይ አቡ አሚራ የእውነት ያስቦልካል። ወንድማዊ ምክር መለገስ፣ አንተ ማለት እኮ የኔ ደም ነህ። ምን ነክቶ ነው ዛሬ ላይ አንተ እየሞትክ ያለኸው፣ እየተጨፈጨፍክ ያለኸው? ያ አንተ ጭራህን ወይም ደግሞ ፓንት ካላጠብኩላችሁ ብለህ የምትላቸው ወገኖች አልተውትም። ተው ይቅረባ ብሎ ማለት ብሎክ ያዘርጋል። ወዳጆች እናንተ ፍረዱኝ። እኔ የእውነት ክፉ አስቤ ከሆነ ይህ ረመዳን 29 ይፋረደኝ፣ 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 ጾሙ ይፋረደኝ። ያ በጊዜው እነዚህ አንተነትህን የማያውቁ ሰዎች ለእነሱ ማሸርገድ ወይም ደግሞ እነሱ በቀጣጠፉ ወይም ደግሞ በዋሹ ቁጥር አንተ ማጨብጨቡን የተውክ ጊዜ፣ ስለ ራስህ መኖር፣ ስለ እውነት፣ ስለ ሕሊና መኖር የጀመርክ ጊዜ ገፍተው ዳር እንደሚጥሉህ አትጠራጠር የሚል መልእክት ነበረ። ዛሬ ላይ ዲኔ ለምን ተነካ ብሎ ሲል ያልሆነ አሉባልታ እየነዙበት ይገኛሉ። በመኪና አደጋ ህይወቱን አጣ፣ የቀብር ስነ ስርዓት ተጠርታችኋል እስከ ማለት ድረስ ደርሰዋል። እና እነዚህ ሰዎች መቼም ቢሆን መቼም ቢሆን ከእነሱ ጋር አብረህ ካልቀጣጠፍክ መቼም ቢሆን ላንተ ቦታ የላቸውም። ዛሬ ላይ እያየን ያለነው በአቡ አሚራ እየተወራ ያለው አሉባልታ ያን ነው የሚያሳየን።
እስላሞች ግን ቲክቶክ መጠቀም ተፈቅዶላቸዋል እንዴ? እስቲ ዲናችሁ ጋር ሂዱና አጣሩ። ጨቀጨቃችሁን እኮ እንጫወትበት እኛ ቲክታክን የፈጠርነው ለራሳችን። እናንተ መኖራችሁንም እኮ እኛ ማሰብ አንፈልግም። አጣሩ መጀመሪያ ቲክቶክ ለእስላም
ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንዴ ኢትዮጵያ መሆኑ ትልና ትናጫለህ፣ ስትነታረክ ትውላለህ። እሱ አይደለም ዋናው ነጥቤ። ግን አንድ ወንድማችን እስላሞች ቲክቶክ እንድትጠቀሙ ተፈቅዶላችኋል ወይ? እንጫወትበት፣ እኛ ልንጫወትበት ነው ቲክቶክን የፈጠርነው ብሎ ሲናገር ሰማሁት። ኢትዮጵያዊ ነው እንግዲህ። ኢትዮጵያውያን አይደለም ቲክቶክ፣ አይደለም ዩቱብ፣ አይደለም ጎግል ልትፈጥሩ መርፊ እንኳን መስራት የማትችሉ፣ ክብሪት እንኳን መስራት አንዱ ኢትዮጵያዊ ደንቆሮ ሌላኛውን ኢትዮጵያዊ ደንቆሮ ብሎ ሲሳደብ።